የምናየው rename ነው። Rename የሚለውን ከማየታችን በፊት በባለፈው ABCD ሚል database name create አድርገናል። በዚህ database ስር student ሚል table create አድርገናል። ሶስት column ኖች ያሉት F name፣ L name እና stud ID ሚል ማለት ነው። አሁን ጥያቄው የመጀመሪያው ጥያቄ ምንድን ነው? የእነዚህን column ኖች name መቀየር ብፈልግ፣ ለምሳሌ F name የሚለውን ወደ first name፣ L name የሚለውን ደግሞ ወደ last name ማድረግ ብፈልግ የመጀመሪያው እንዴት ነው ማደርገው የሚለው ይሄ ነው ማለት ነው። ሁለተኛው ደግሞ student ሚል ስም ነው የ table ኡ ስም ወደ ሌላ ስም መቀየር ብፈልግ፣ stud table ብዬ መቀየር ብፈልግ ወይም ደግሞ ሌላ ስም መስጠት ብፈልግ እንዴት አድርጌ ነው የምሰጠው የሚለው ሁለተኛ ጥያቄ ነው። ሶስተኛው ጥያቄ ደግሞ እዚህ የ database name ኡ ABCD ነው። ABCD የሚለውን ሌላ ስም assign ማድረግ ብፈልግ እንዴት አድርጌ ነው ማድረግ የሚለውን ነው የምናየው። ስለዚህ ይህን የሚመልስልን rename ይሆናል ማለት ነው። So rename is used to change table name, column name and database name ይሆናል ማለት ነው። የመጀመሪያው የ rename ጥቅም database table ኡ ላይ ያሉ column ኖችን ስም ለመቀየር ይሆናል። ለምሳሌ እኔ እዚህ ጋር መቀየር የፈለጉት F name የሚለውን ወደ first name ነው ማለት ነው። ይሄን ለመቀየር syntax ኡ exc sp_rename አረግና within single quote አረጌ የ table ኡን ስም እንጽፋለን ማለት ነው። Dot አረግና መቀየር የምፈልገው F name ነው። እዛ በዚች ምን አረጋለሁ ማለት ነው? Single quote አረጋለሁ፣ comma። F name ን በማን ነው መቀየር የምፈልገውን ደግሞ ከዚህ ጋር የራሱን እጽፋለሁ። Within single quote አረግና first name እዚህ ጋር ጽፋለሁ ማለት ነው። መጨረሻ ላይ column መሆኑን introduce ማድረግ አለብኝ። Column ብዬ ጽፍ ያለው ይችን በ single quote ጽፋለሁ ማለት ነው። ጽፈን ከጨረስን በኋላ exp exec sp rename student dot F name፣ ይቺ ማለት change የምትደረጋት ወይም ደግሞ rename የምትደረጋት column name ናት። በዚህ first name እዛ column ነው ብዬ ተናገርኩ ማለት ነው። እዛ execute ሳረግ change አድርጓል ማለት ነው። እዚህ ጋር መጠን column ኑን refresh ስናደርግ ይኸው first name ይላል ማለት ነው። ይኸው እዚህ ጋር first name F name ነበር የሚለው ወደ first name ተቀይሯል። ሁለተኛው ደግሞ የ rename advantage used to rename a table ነው። እንዴት ነው table ን rename የምናደርገው ነው የሚለው። ስለዚህ exec sp rename እዛ student ነው። Student የሚለውን ወደ ማን ነው መቀየር የምፈልገው? ወደ stud ነው table ነው። ስለዚህ ይችኛዋን ደግሞ ኮፒ አድርገን እዚህ ጋር ምንድን ነው የምናደርገው ማለት ነው? አዲስ መቀየር የምንፈልገውን እዚህ ጋር እናደርጋለን ማለት ነው። ይሄ existing table ኡ ነው። ይሄኛው ደግሞ ለዚህኛው መቀየር የምንፈልገው ስም ይሄ ይሆናል ማለት ነው። ስለዚህ ይችን execute ስናደርግ ሄደን table ኡን ቀይረናል ማለት ነው። Table የሚለው ላይ refresh ስናደርግ ይኸው ከዚህ ጋር stud table አለ ማለት ነው። ደግሞ ምንድነው የሚሆነው? Use to change database ነው። Database ኡን ABCD የሚለውን ወደ 1 2 A11 ወደሚል መቀየር ብፈልግ ምንድን ነው ማድረገው? እዚች ጋር ኮፒ አረግና ምንድን ነው database መሆኑን ለማድረግ sp_rename ብዬ እዚች ጋር database ምትል ጨምርና የ database ኡን ስም ABCD ን ወደ ማን ነው መቀይረው የሚለውን መናገር አለብኝ ማለት ነው። ስለዚህ A11 በእንደዚህ ያደርጋለሁ ማለት ነው። ስለዚህ እዚች ጋር rename ነበር የሚለው፣ አሁን ነገር ግን DB ን እንጨምራለን ማለት ነው። Database መሆኑን introduce ለማድረግ እዚች ጋር execute አደረግነ። The database name A11 has been set ይላል። አሁን እዚህ ጋር ሄደን database ABCD ነው የሚለው፣ ሄደን database ኡ ጋር ሄደን refresh ስናደርገው ይኸው A11 ሆኗል ማለት ነው። ስለዚህ ABCD የሚል ጠፍቷል ማለት ነው። ወይም ደግሞ በዚህ መቀየር ካልፈለግን database name ኣችን በምን መቀየር እንችላለን? Alter database ABCD ABCD ወደ name ኡ A11 ማድረግ እንችላለን። ለምሳሌ አሁን A11 የሚለውን እዚህ ጋር ስለሰጠነው A11ን 11ን ወደ A22 መቀየር ብንፈልግ በዚህ መሰረት እንችላለን ማለት ነው። Alter database A11 modify name 22 ወደሚለው ማለት ነው። ስለዚህ እኛውን execute ስናደርግ ይኸው database name A22 is has been set ይላል። ልክ ከዚህ ጋር አሁን A 11 ሲል የነበረውን ወደ 22 ይቀይርልናል ማለት ነው።